መተናል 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 ውዶችዬ፣ ዛሬ ደግሞ ከች ከቸች ስንልላችሁ የጠፋን ሰው ይዘንላችሁ ከች ከቸች ብለናል። ማን ነው የጠፋው ካላችሁ ደግሞ እንግዲህ በጣም የተናፈቀችዋ በጣም ማለት ነው። በባለፈው እንግዲህ እንዳልክ ወጦ እንደዚህ አለችኝ እንደዚህ አለችኝ ብሎ ብላለች እንዴ እያልን እየተከራከርን እሱም እሷን በዛው ጥፍት ብለው ነበር። ዛሬ ግን እንዳልክ ጋም አልመጣችም። ማን ጋ እንደመጣች አብራችሁኝ ቆዩ እነግራችኋለሁ። Like፣ share፣ subscribe ማድረጋችሁን አትርሱ። السلام عليكم ورحمة الله وبركاته። እንዲሁም ክርስቲያን ቤተሰቦቼ ሰላም ሰላም ብያለሁ። እንዴት ናችሁ? አማን ናችሁ? Peace ናችሁ? ሁሉ ሰላም፣ ሁሉ መልካም ከኔ ጋር الحمد لله፣ ሁሉ ሰላም፣ ሁሉ መልካም። ሀገራችን ሰላም አላህ ያድርግልን። ዞሮ መግቢያችን እያልኩኝ ወደ ሀሳቤ ስመለስላችሁ እንግዲህ ንፍቅ ንፍቅፍቅ እየተደረገችው ሄሉሻ ሞዴሊስቷ መጣለች። እንግዲህ በባለፈው እንደሰማነው አምሱ እንዳልክ ወጦ እንዲህ አለች እንዲህ አለች ብሎ የት ነው ያለችው እያልኩ እኔ ራሱ እየጠየኩ እየጠያየኩ ነበረ። በቤቷን ብፈልግ የለም አላለችም ምንም ነገር። በቤቷ ሲጀምር ጠፍታለች። እንደው በማን ይሆን በወንድሟ ይሆን ብዬ በወንድሞቿ በሁለቱም ወንድሞቿ በታናሹም በታላቁም ሂጄ ብፈልግ የለም። እኔ በየት እንዳለች ራሱ እኔ ግራ ገብቶኝ እንዴ ምንድን ነው በውስጥ ነው እንዲህ ይህን ነገር ያወሩት እያልኩ ደግሞ ወደ ሌላ መንደር ጎራ ጎራ ስል አይ ሽማግሌ የሆኑ ልጆች እኛ ሽማግሌ ነበርን እንዲህ ነው እንዲህ ነው እንዲህ ነው ብለው እንግዲህ የተናገሩት ነገር አለ። ዙሮ እንግዲህ የሰው ልጅ ከአንድ ላይ እህል ውሃ ነው። ከአንድ ላይ ከሆነ ይሆናል፣ ካልሆነ ደግሞ በሰላም መለያየት ጥሩ ነው። በጠብ በምናምን የሚሆን ነገር የለም። ዙሮ ተመልሶ እንግዲህ ህይወት ይቀጥላል ይላል የሀገሬ ሰው። እንኳን እናንተ ፍቅረኛ ማሞቹ አማቾቹ ገና ለጎጆ ልትቀልሱ ልትጀምሩ ያሰባችሁት ሰው ተወልዶ ከብዶ ይለያያል እና ምንም ማለት አይደለም። ግን ስትለያዩ በሰላም ቢሆን ጥሩ ነው። ያልተባለ ነገር ተብሏል፣ የተባለ ነገር እንደዚህ የሆነ እርስ በርሳችሁ እንትን አትበሉ ማለት ነው። እና እንግዲህ ሄሉዬም ጥፍት ብላ ከርማ ከርማ ቆየች። እንዲሁ 2 ሳምንት 3 ሳምንት አይሆናትም ብላችሁ ነው ከጠፋች ጠፍታለች በጣም እንዴ። እኔ እኮ ምንድን ነው በቤቷ ነው ይህን ነገር የተናገረችው እሱ ያለውን ነገር ብዬ በቤቷ ራሱ ብሄድ ስንቴ ብሄድ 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 ምንም የለም። እኔ በእብዱ መንደር መሰለኝ እንግዲህ አላቅም። በእብዱ መንደር ደግሞ እኔ ብዙም አልጠቀምም ከይቅርታ ጋር ብዙም አልጠቀመውም። እንዲያው አንዳንድ ጊዜ እንዲያው እግር ጥሎኝ እጄ እንዲያው ዘው አድርጎኝ ካልገባው በስተቀር ብዙም አይደለሁም በዛ መንደር ማለት ነው። እና ምናልባት በዛ መንደር አላቅም እንግዲህ እንጂ እኔ በቤቷ ምንም ነገር የሰማሁት ነገር የለም። ወላ በቤት በወንድሞቿ ወላ በሌላ ሰው interview ተደርጋ እንደው ብዬ ብፈልግም አላገኘሁም። እንግዲህ እንዳልክ ያለው ነገር እኔ እንግዲህ ጥርጣሬ ውስጥ ነኝ፣ አላቅም። እንግዲህ እሱን ዛሬ ምናልባች ልትነግረን ትችላለች ብዬ እየጠበቅኩ ነው። ከነገረችን በኋላ ደግሞ ይዤ እመጣለሁ። እንግዲህ ዛሬ ከማዘሯ ጋር ከች ከቸች ብላልናለች። ማዘሯም እንግዲህ ፈታ ፈታታ ያሉ ናቸው። በጣም የገባቸው ናቸው። ደስ ይላሉ። ብዙ ቦታ ላይ አይቻቸዋለሁ። በእሷም ቤት በወንዶቹ ልጆቻቸውን ቤት እንግዲህ አይቻቸዋለሁ። በነውዬ ቤትም ብዙ የሚያስቁ ነገሮች አብረው ሲሰሩ ምናምን አይተናል። እና እንግዲህ እናት ማለት ቤት እናቶች እንደዚህ ፈታ ቢሉ ደስ የሚል ነገር ነው። ያው ልጆቻቸው ጋር ሲቀራረቡ ደስ የሚል ነገር የለውም። በጣም ነው ያለው እና እድሜና ጤና ይስጥልን ለእናቶቻችን ለአባቶቻችን እያልን እንግዲህ እና ሄሉዬ እንግዲህ ከማዘሯ ጋር ዛሬ መታለች። ምን ይዛልን ልትመጣ ነው ብዬ እንግዲህ በጉጉት እየጠበቅኩ ነው።
ደስ የሚል ነገር ይዛልን ትመጣለች ብዬ ተስፋ አደርጋለሁ። ህይወት ይቀጥላል። ሄሉዬ እንዴ እንዴት አባቱ ደግሞ እንዳማረባት እንዴ! ለነገሩ ሁሌ እንዳማረባት ነው እሷ እናቴ። አዎ ቀሚስ ደግሞ ስትለብስ አንድየውን ውበቱን ነው የሚደፋባት። እንትን ሱሪ ምናምን ስትለብስ ነው። ግን ያው ቀሚስ ግን በበለጠ ውበቱን ድፍት ነው የሚያደርግባትና እንግዲህ ዛሬ ምንድን ነው ይዘውልን የመጡት? እናትና ልጅ እናትና ልጅ እያለን እንግዲህ እየጠበቅን ነው። ቆንጅዬ ቆንጅዬ ነገር ይዘውልን ይቀርባሉ ብለን ተስፋ እናደርጋለን። አንቺም ሄሉዬ ከጠፋሽበት በሰላም ስለመጣሽ ደስ ብሎናል። እዚህ በኋላ መጥፋት መጠፋፋት የሚባል ነገር የለም። ህይወት ይቀጥላል። ሲቀጥል ሲቀጣጥል አንቺ የግድ ከእንትን ጋር እዚህ ጥንድ ማጥንድ የሚለው ከሆነ ይሆናል፣ ካልሆነ እንግዲህ ምንም ግድ አይደለም። አንቺ ብቻሽን ራሱ ጥሩ ጥሩ ነገሮችን መስራት የምትችይ ልጅ ነሽ። እኔ ከመጀመሪያ ጀምረው ነው በነገራችን ላይ የምከታተላት። ገና ሀ ብለው ከወንድሟ ጋር ቪዲዮ ሲሰሩ እኔ እከታተላታለሁ። በጣም ፈታ የምታደርግ ልጅ ናት ማለት ነው። በቃ ሲጀመር ቪዲዮ viral በጣም የናሂ ቪዲዮ ሲታይ የነበረው በሄሉ ነው ማለት ነው። በጣም ስራ ትችላለች ከአያቷ ጋር። አሁን አያቷ የሉም እንጂ ያው ወደማይቀረው ዓለም ሄደዋል። ከአያቷ ጋር ከብዙ ልጆች ጋር ትሰራ ነበር ማለት ነው። እና እኔ ቆይቻለሁ መከታተል ከጀመርኩ ማለት ነው። እነሱም ቤተሰቦች እና ትችላለች ማለት ነው። ብቻዋንም ቢሆን የግድ ያው ጥንድ ማጥንድ አያስፈልግም እና አሁንም ይቀጥላል፣ ህይወት ይቀጥላል። እና ዛሬ ደግሞ እንግዲህ ምን ይዛችሁልን ትመጣላችሁ እየጠበቅን ነው። ስለመጣሽ ደስ ብሎናል፣ ስላየንሽ ደስ ብሎናል። እንግዲህ የሄሉ ቤተሰቦች እንኳን ደስ አላችሁ። Like፣ share፣ subscribe ማድረጋችሁን አትርሱ። በሌላ ቪዲዮ እስከምንገናኝ መልካሙን ሁሉ ተመኘውላችሁ። መልካም ውለው። ሰላም አለይኩም ወራህመቱላሂ ወበረካቱ። Bye bye።